በአግባቡ የታነጸ የመንግስት ስርዓት የለንም። በልቼ አገሬን ከማፈርስ ሳልበላ ሞቼ አገሬ ብትኖር ይሻለኛል። ከኛ ጋር ለመስራት ፈቃደኛ ዝግጁ ይሁኑ እላለሁ። ክቡር ጠቅላይ ሚኒስትር፣ የእኔን ደህንነት ማስጠበቅ አልቻለም። ቤቴ እየተቃጠለ እየጠፋ እያየው እንዴት ነው ሌላ ተጨማሪ ነገር የማስበው? ኢትዮጵያ አሁን ባለችበት ሁኔታ selfless የሆኑ ምሁራን ያስፈልጓታል። መምህርነት በባህሪው sacrificial ነው። መስዋዕትነት የሚጠይቅ ሞያ ነው። ጥቅም ማግኛ አይደለም። ትውልድ፣ አገር የሚገነባ ትውልድ የምናፈራበት እጅግ በጣም የተወደደ ሞያ ነው። እኔ ወደ 29 ዓመት ገደማ ሰርቻለሁ። አርባ ምንጭ ከተማ ውስጥ ነው የምኖረው። እስከ ዛሬ የራሴ የሆነ የግል ቤት የለኝም። ግን ሞያዬን እጅግ በጣም እወዳለሁ፣ አከብራለሁ፣ እየሰራው ነው። ባለፈው ጥያቄው ሲነሳ አሁን እኔም suffer እያደረግኩ ነው። የገንዘብ እጥረት አለብኝ፣ የኑሮ ችግር አለብኝ። ግን ከዚያ በላይ እኔ ሚስት አለችኝ፣ አራት ልጆች አሉ እና ቤቴ እየተቃጠለ እየጠፋ እያየው እንዴት ነው ሌላ ተጨማሪ ነገር የማስበው? እና እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። በዚህ ያላችሁ ታላላቆቼ ያላችሁ፣ እኩዮቼ፣ ታናናሾቼም አላችሁ። እባካችሁን ወደ ልባችን እንመለስ። በታሪክ አጋጣሚ በዚህ ሁኔታ ውስጥ ያለች ኢትዮጵያ የምትባል ሀገር ይኸው ተገናኝተናታል ነው። ስለዚህ ለምንድን ነው የራሳችንን ድርሻ ለማሰብ ቅድሚያ የማንሰጠው? እና ችግራችን ብዙ ነው፣ ውስብስብ ነው፣ እጅግ በጣም ስር የሰደደ ነው፣ ታሪካዊ ነው፣ የባለፈውም ነው፣ የአሁንም ነው። እና ለምንድን ነው እኛ ምሁራን እኮ ነን። ኢትዮጵያ ያለችበትን ሁኔታ የአሁን ሁኔታ በደንብ ነው የምናውቀው። ቀጠናዊ ሁኔታ፣ ዓለም አቀፋዊ ሁኔታ በደንብ ነው የምናውቀው። እና የኢትዮጵያ ችግር ቅድም ለማለት እንደሞከ